በአንድ ምላስ ሁለት ነገር ይሏችኋል። የዛሬው ምሽት የተለየ ነው። እንግዲህ ትላንትና እንዳያችሁት የተንቢ ተብዬዋ ማለት ነው። የተንቢ በእውነት ነው ምልሽ በጣም ማናለብኝ አለች ማለት ነው። ማናለብኝ እዛ ላይ እንኳ ገብተው ለምንድን ነው የዋሸሽው እያሉ ሲጠይቋት እንኳ እናንተ እኔን እኮ ከፍላችሁ ነው የምታውኝ እያለች ከፍ ዝቅ እያደረገች እየተሳደበች ነበር። አባታቸው ሳይቀር የሚጽፉላትን ልጆች መጥፎ መጥፎ የሚጽፉላትን ልጆች ስትሳደብ ነበር ማለት ነው። የተንቢ በእውነት ነው ምልሽ እንዴ መነሻሽን እወቂ። ከየት እንደተነሳሽ መጀመሪያ አስታውሺ። አንገትን የሰራው ዞሮ ለማየቻ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምናችሁ ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ሁላችሁም እንዴት ናችሁ? ለዚህ ቤት አዲስ የሆናችሁ subscribe ማድረግ ቤተሰብ ይሁን ማለት ነው። እንግዲህ የተንቢ ትላንትና ፈኪን ሸቀለችባት ብቻ አይገልጸውም። ፈኪ ሰርቃለች፣ ፈኪ እንዲህ ነው፣ ፈኪ በምሽት የቪዲዮ ወንዶች ቤት ስትሄድ ቪዲዮ አለኝ ማስረጃ አለኝ እያለች ብዙ ነገር ስትላት ነበረ። ፈኪ ከመጣችበት ጀምሮ እስካሁን እስካለችበት ድረስ ብዙ ነገር ስትላት ነበረ። ዛሬ ደግሞ ምን ብትል ጥሩ ነው? ፈኪ ብድር ነበረባት፣ ብድሯን መልሳለች። ፈኪ ምን ታርጋችሁ ትኑርባት፣ ልጅቱ ትኑርበት እያለች ዛሬ ደግሞ በሌላ ምላስ መታለች ማለት ነው። የተንቢ በእውነት ስርዓት የሚባል ነገር የለሽም ማለት ነው። ስርዓት ይኑርሽ፣ አህላቅ የሚባል ነገር አለ ማለት ነው። ምን አይነት ነሽ? ምን አይነት ነሽ? በቃ እንዴ በጣም አበዛሹ አበዛሹ። ያኔ ለተመልካች እንኳ ለተመልካቾች እንኳ ክብር የሌለሽ ማለት ነው። ነገሩ ክብርን የሚያውቅ እኮ ነው ለሰው ልጅ ክብር ያለው ማለት ነው። ከፍላችሁ ነው የምታውኝ እያለች እኮ ስትሞላቀቅ ነበረ ማለት ነው። ከፍላችሁ ነው የምታውኝ እያለች የሚናገሯትን እንኳ ልጆች ከፍ ዝቅ እያደረገች እየተናገረች ነበር ማለት ነው። እና የተንቢ ስነ ስርዓት የሚባል ነገር ይኑርሽ ማለት ነው። ፈኪ አንቺ እኮ መከሰስ ትችያለሽ። ፈኪ ለነገሮች ቦታ ስለማትሰጥ ብዙ ጊዜ ዝም ስለምትል ነው እንጂ በስም ማጥፋት መከሰስ ትችያለሽ ማለት ነው። ትላንትና ሰርቃለች፣ ሌባ ናት፣ ሰርቃለች፣ ሌባ ናት እያልሽ ብዙ ነገር ስትቀባጠር የነበረውን ዛሬ ደግሞ መንታ ምላስሽን ይዘሽ ብድር ነበረባት ብድሯን መልሳለች እያልሽ የማይበደር ማንም የለም። ይሄን ደግሞ ዛሬ ያወጣሽው ረምላ ለማ ቀን ላይ ገብታ የሆነ ብድር ብር ተበድራት ነበረ። በዛ በሰዓቱ ስላልሰጠቻት ቅር ተባብለው ነው ሶፊ ጋ ሌላ ነገር የላቸውም ብላ እውነቱን ስለተናገረች እናንተ ብዙ ነገር አድርጋችኋታል እኮ ፈኪን ማለት ነው። በቶፊቅ ጠረጠራችኋት፣ ቶፊቅን እንዲህ አረገችው። ምን ችግር አለው? ብር ማንኛውም ሰው ይበደራል። በሰዓቱ አላገኘች ሊሆን ይችላል። አጥታም ነው ቻናሏን ለመሸጥ ወደ ሚዲያ የመጣችው። ደግሞ ማጣት የአንድ ሳንቲም ሁለት ገጽታ ነው ማለት ነው። አንድ ሰው ያገኛል፣ ያጣል። ዛሬ ማግኘት አለ፣ ነገ ማጣት አለ ማለት ነው። አንቺ ግን ሌባ ናት፣ ሰርቃለች፣ ከባንክ የአራት ኮድ ስለምታውቅ ብቻ 80,000 ብር ሰርቃለች እያልሽ ስትይ የነበረው ዛሬ ደግሞ መንታ ምላስሽን ይዘሽ መጥተሽ በቃ አትጨቅጭቋት፣ ልጅቷን ብድር ነበረባት መልሳለች። ምን አይነት ደፋር ነሽ በፈጠረሽ! እንዴ ትላንትና እንደዛ ምን ነው ጠጥተሽ ነበር? ሰክረሽ ነበረ? ከእናንተ የሚጠበቀው አለች ታዳምጣላችሁ፣ እየቆራረጣችሁ ትፖስታላችሁ። ይሄ ብቻ ነው ከእናንተ የሚጠበቀው። ማንም ሰው እንዲናገረኝ አልፈልግም። ሰላማት፣ አንቺ ምንድን ነሽ የማትናገሪው? መንታ ምላስ ነገ ጧት ትጠየቂበታለሽ። ያ ነገሩ ምንትይ ልጅቷ ዝም ስለምትል ነው እንጂ እስካሁን ድረስ ሸቤ ገብተሽ ነበር በስም ማጥፋት።